የሰው ሀብትም የተፈጥሮ ሀብትም እያላት ህዝቦቿ የሚራቡ ወደ ኋላ የቀረች ሀገር ነች። ከዚህ ኋላ ቀርነት ደግሞ እንውጣ እየተባለ ብዙ መፈክሮች፣ ብዙ ዘፈኖች ተሰርተዋል። ነገር ግን ቁልፉ ለዚህ በተለይ በአሁኑ century ከኋላ ቀርነት ለመውጣት ያለ ሳይንስ አይሆንም። ያለ ሳይንስና ቴክኖሎጂ ማደግም መለወጥም አይቻልም። እና ዛሬ በሳይንስ ሙዚየም ውስጥ ሆነን ያየነው ስራዎች በከፍተኛ ደረጃ የህዝባችንን ኑሮ የሚለውጡ፣ ወደ ሀገራችን ገንዘብ የሚያመጡ፣ እውቀት የሚያመጡ እና በአፍሪካም ተምሳሌት የሚሆን ስራ ነው ያየነው።
የኢትዮጵያ ግንባታ ዋናው መሰረት አንዱ ይሄ ነው። የኢትዮጵያዊነትም መለኪያ ይሄ ነው። ሳይንስ ቴክኖሎጂ ነው። ይሄ ደግሞ በመጪው ትውልድ ላይ፣ ይሄ ደግሞ በመጪው ዘመን ላይ የሚሰራ ጉዳይ ነው ማለት ነው። ስለዚህ ለዚህ ትልቅ መደላደል የሚፈጥር፣ ወጣቶቻችንን inspire የሚያደርግ፣ ህጻናትን ወደ ላቀ ደረጃ የሚያሸጋግር በጣም ትልቅ ነገር ተሰርቷል። እኔ አሁን ላሉት ትውልዶች፣ ቀጥሎ ለሚመጡ ትውልዶች እድለኞች ናችሁ ማለት እፈልጋለሁ።
ትውልዱ ታሪክ መቀየር የሚችል መሆኑን የታየበት ትልቅ መሰረት ነው። ምክንያቱም እንዲህ አይነት የሳይንስ ሙዚየም በብዙ ሀገሮች የማይገኝ እና በብዙ መልኩ ለማየት እንኳን እድል የማያገኙ ሀገሮች የእኛን ሀገር ጨምሮ ነበርን። ዛሬ በአፍሪካ ውስጥ ትልቁን ሳይንስ ሙዚየም ገንብተን ዛሬ ኢትዮጵያ በአንድ ታሪክ ከፍ ብላ እንድትታይ ያደረገ ቅርስ ነው ለኢትዮጵያ ሕዝብ እና በጣም የሚያኮራ፣ ለዚህ ትውልድም የሚያኮራ ስራ ነው። በጣም ደስ የሚል ነው።
እውነትም ሴክተሩን ከመራነው፣ ከያዝነው፣ በዛ ሴክተር ላይ invest ካረግነው አቅም እንዳለ ያየንበት፣ ይሄ አቅም ደግሞ በተጨባጭ ወደ መሬት ወርዶ ምርታማነትን የሚያሳድግበት፣ የሀገራችን አጠቃላይ የኢኮኖሚ ስርዓቱንም የሚደግፉበት፣ ምናልባት በግብይት ሂደቱ ላይ፣ በትራፊክ ፍሰቱ ላይ፣ በግብርና ምርታማነቱ ላይ፣ በአየር ጸባይ ትንተና ላይ፣ በ intelligent ስራዎች፣ በፖሊስና ሌሎች የጸጥታ ስራዎች ላይም ትልቅ አቅም ሊሆን የሚችል ግብዓት ነው ያየሁት።
Intelligence ተጠቅመን እንዴት ስራዎቻችን ማሳለጥ እንደምንችል፣ ውጤታማ ማድረግ እንደምንችል፣ በጣም ሩቅ ሀገር፣ በጣም ባደጉ ሀገር ብለን አርቀን የምናያቸው ነገሮችን እንዴት ወደኛ እንዳቀረበ፣ በእጃችን ላይ ደግሞ ያለው አቅምስ ምን ያህል አቅም ያለው እንደሆነም ደግሞ እንድንመለከት እድል ፈጥሮልኛል።
ከሳይንስ ጋር ተያይዞ የታዩ ነገሮች በጣም impress የሚያደርግና በተለይ ሀገራችን ከዚህ በፊት በተለያዩ ሀገራት ወይም መድረኮች ላይ መናገር የምንፈራበት ሁኔታዎች አሉና አሁንን የእኛን አንገት ቀና ያደረግንበት ስራ ስለሆነ በጣም የምንኮራበት ነው።
አሁንም በተጨባጭ አዲስ አበባ አካባቢ፣ ሌሎችም አካባቢዎች ላይ ፕሮጀክትን የመፈጸም ልምድ ከቀን ቀን እየጨመረ የሚጠይቀውም የመሪን ሚናን ነውና መሪው ከተከታተለው፣ ባለቤትነቱን ካረጋገጠ፣ በተጨባጭ ህብረተሰቡ ካገዘ ፕሮጀክት በቀላሉ መፈጸም እንደሚቻል ሳይንስና ቴክኖሎጂ ሙዚየሙ ላይ በተግባር የታየ ውጤት ነው ብዬ አስባለሁ።